ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቋል። ድርሳናቱን፣ ገድላቱም ታምራቱም መጽሐፍ ቅዱስ ናቸው።
ምንድን ናቸው? ምናቃት ጥንታዊቷ ሐዋርያዊቷ የምትባለው ኦርቶዶክስ እንዲህ ነው የምታስተምረው። እነዚህ መጽሐፍቶች መጽሐፍ ቅዱስ ናቸው። አዎ ሯጮች ናቸው። መጨረሻ ላይ አክሊል የሚቀበሉ ናቸው። ስለዚህ እነዚህ መጽሐፍቶች መጽሐፍ ቅዱስ ናቸው ከተባለ መጽሐፍ ቅዱስ ደግሞ የዶግማ ምንጭ ከሆነ እነዚህ መጽሐፎች ምንድን ናቸው? የዶግማ ምንጭ ናቸው ማለት ነው። ጌታም ንጉሥ ዘርዓ ያዕቆብን ያሙት ሰዎች ናቸው፣ ስለዚህ ነገር ተፈረደባቸው አለው። እንግዲህ ሲኦል ውስጥ የገቡት ሰዎች እነማን ናቸው? ንጉሱን ዘርዓ ያዕቆብን ያሙት ሰዎች ናቸው። ዘርዓ ያዕቆብን ያሙት ሰዎች ሲኦል ገቡ፣ ሲኦል ተፈርዶባቸዋል ይለናል። ገድለ ዮሐንስ መጥምቅ ላይ እንደዚህ ይላል። ዮሐንስ መጥምቁ ስለሚበላው ብዙ ጊዜ ይላል፣ ተመልከቱ፣ ብዙ ጊዜ በተለምዶ ሲነገር እንደምንሰማው መጥምቁ ዮሐንስ የበረሃ አንበጣ እየተመገበ ይኖር ነበር ይባላል። ተመልከቱ፣ ብዙ ጊዜ በተለምዶ እንደምንሰማው የሚለው ምኑን ነው ማለት ነው? መጽሐፍ ቅዱስን ነው። ተመልከቱ፣ መጽሐፍ ቅዱስን ነው በተለምዶ የሚለን። ብዙ ጊዜ በተለምዶ ሲነገር እንደምንሰማው መጥምቁ ዮሐንስ የበረሃ አንበጣ እየተመገበ ይኖር ነበር ይባላል። እንግዲህ የበረሃ አንበጣ ይበላ ነበር የሚለው ማን ነው? መጽሐፍ ቅዱሱ ነው። ይህን መጽሐፍ ቅዱሱ የሚናገረውን እውነት በተለምዶ ነው ይላሉ ያው ድርሳናቶቹ ገድላቶቹ። ነገር ግን ዮሐንስ ይመገብ የነበረው የበረሃ አንበጣ ሳይሆን አንቦጣ ተብላ የምትጠራ አንዲት የበረሃ ቅጠልና የጣዝማ ማር ነበረች ይለናል። እናታችን ቅድስት ክርስቶስ ሰምራ በቤተክርስቲያን ቆማ ሳለች ጌታ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ እርሷ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ፣ በደምብ ስሙኝ፣ እናቴ ማርያም እናት ትሁንሽ፣ ጡቷንም እንዳጠባችኝ ታጥባሽ፣ ጡቷንም እንዳጠባችኝ ታጥባሽ፣ እኔን እንደሳመችኝ ትሳምሽ፣ በክንዷ እንዳቀፈችኝ ትቀፍሽ አላት። እናታችን ክርስቶስ ሰምራም በግንባሯ ተደፋች። እመቤታችንም ፈጥና አነሳቻትና ወዳጄ ክርስቶስ ሰምራ ሆይ ገድላት ልብ ወለድ አይደሉም ነው የሚለው ርዕሱን ገብታችሁ search ማድረግ ትችላላችሁ። ማህበረ ቅዱሳን ዩቲዩብ ላይ ነው። ገድላት ልብ ወለድ አይደሉም ይላል። ቆይ ካሜሬን ላዙርና ላሳያችሁ። ይህን በደንብ ስሙ። Record የምታደርጉም ሰዎች record አድርጉ። መሬት ላይ ያለችው ኦርቶዶክስ እና እንግዲህ ቲክቶክ ላይ ያለችው ኦርቶዶክስ እንደሚለያዩ። እሺ ቆይ ይህን ማንሳት አለብኝ ለካ። እሺ አንዴ ቆይ። እሺ ይታያችኋል አይደል? እዚህ ጋር ተመልከቱ። ኒቆዲሞስ የማህበረ ቅዱሳን አንዱ ፕሮግራማቸው ነው። ኒቆዲሞስ የሚባለው ገድላት ልብወለድ አይደሉም ይላል። ስለ ገድላት የተሰራ ፕሮግራም ነው። ስለ ገድላት የተሰራ ፕሮግራም ነው እና ስሙማ ምን እንደሚል ሰውየው።
ሌሎቹ ቅዱሳን ግን ስለ ሌሎቹ ቅዱሳን ተናግረዋል። ሌሎቹ ቅዱሳን ግን ስለ ሌሎቹ ቅዱሳን የእነሱ አስተማሪ የሆነውን ታሪክ ጽፈዋል። ስለዚህ ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቋል። ድርሳናቱን፣ ገድላቱም ታምራቱም መጽሐፍ ቅዱስ ናቸው።
ምንድን ናቸው? ምንድን ናቸው? የሰማ ሰው ምንድን ናቸው ገድላት? የሰማ ሰው እስቲ comment ያድርግ። የሰማ ሰው እስቲ comment ያድርግ። ምንድን ናቸው አለ ገድላት? ምንድን ናቸው? ምንድን ናቸው ገድላት? በቃ ኦርቶዶክስ እቺ ነች። መሬት ላይ ያለችው ኦርቶዶክስ እቺ ነች። In million ሰው የሚከተላት ኦርቶዶክስ እቺ ነች ማለት ነው። እቺ ነች። ልድገምላችሁ፣ ቡጢም ይደገማል ይባላል እና ልድገምላችሁ።
ሌሎቹ ቅዱሳን ግን ስለ ሌሎቹ ቅዱሳን የእነሱ አስተማሪ የሆነውን ታሪክ ጽፈዋል። ስለዚህ ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ሆነው ደግሞ የሚሮጡት ሩጠው ሩጠው ሲጨርሱ አክሊል የሚሰጣቸው ክርስቶስ ነው።
ሩጦ ሩጦ ሲጨርሱ አክሊል የሚሰጣቸው ማን ነው? ክርስቶስ ነው ይለናል። ወይ ታሪክ! ይሄ ደግሞ የሚያስሮጣቸው ሰውዬ ነው። ገና ያስሮጣቸዋል ገድላቶቹን።
ሩጠው ሩጠው ሲጨርሱ አክሊል የሚሰጣቸው ክርስቶስ። የኋላ ታሪክ መመዝገብም መዘርዘርም ስላልነበረ ቅዱሳን ስለ ራሳቸው ታሪክ የክርስቶስን ሞት ተሸክመን እንዞራለን ነው የሚለው። ሁል ጊዜ ቅዱሳን የክርስቶስን መከራ መቀበል እያሰቡ ሲሞቱ ደግሞ አክሊል የሚሰጣቸው ራሱ ክርስቶስ ነው። ስለዚህ ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣
አሁን ምናምን እንደሚያገናኝ ብቻ ተመልከቱ።
ይሰጠኛል ብሎ
ገድል የሚል ስላገኘ መጽሐፍ ቅዱስ ላይ
ሁለት ነገሮችን ነው እዚህ ላይ የምናየው። መጽሐፍ አይተናል።
ለማገናኘት ይሞክራል። መጽሐፍ ቅዱስ ገድል መሆኑን አይተናል ይላል። መጽሐፍ ቅዱስ ገድል ነው እያለ ነው። አሁን ምንድነው አመክንዮው? በቃ መጽሐፍ ቅዱስ ገድል የሚል አገኘ ሐዋርያው ጳውሎስ፣ ያው መልካሙን ገድል ተጋድያለሁ የሚል። ስለዚህ ያችን ገድል የሚል ስላገኘ መጽሐፍ ቅዱስ ምንድነው ያለን? ገድል ነው ያለን። መጽሐፍ ቅዱስ ገድል ነው። ከዛስ ገድላቶችስ ምንድን ናቸው? መጽሐፍ ቅዱስ ናቸው አለን ማለት ነው። መጽሐፍ ቅዱስ ናቸው አለን ማለት ነው። እሺ፣ አንድ ለመጨረሻ ጊዜ ላሰማችሁ።
ሌሎቹ ቅዱሳን ግን ስለ ሌሎቹ ቅዱሳን የእነሱ አስተማሪ የሆነውን ታሪክ ጽፈዋል። ስለዚህ ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ሆነው ደግሞ የሚሮጡት ሩጠው ሩጠው ሲጨርሱ አክሊል የሚሰጣቸው ክርስቶስ ነው። እንዲሮጡ
አሁን የዶግማ መጽሐፍ አይደለም ገድል፣ ድርሳን፣ ታምር ይላሉ። ያው ሊቃውንቱ ምንድን ነው የሚሉት ነው። በቃ ሊቃውንቱ ምንድን ነው የሚሉት? መጽሐፍ ቅዱስ ናቸው።
ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ከመጽሐፍ ቅዱስ ጋር የእነሱ አስተማሪ የሆነውን ጽፈዋል።
መጽሐፍ ቅዱስ ናቸው።
ስለዚህ ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ሆነው ደግሞ የሚሮጡት ሩጠው ሩጠው ሲጨርሱ አክሊል የሚሰጣቸው ክርስቶስ ነው።
ይሮጣሉ። ያው እንግዲህ እንደሰማችሁት እንግዲህ ገድላቶቹ መጽሐፍ ቅዱስ ናቸው ተብሏል። መጽሐፍ ቅዱስ ናቸው። መጽሐፍ ቅዱስ ናቸው። ይሄ ነው እንግዲህ ምናቃት ጥንታዊቷ ሐዋርያዊቷ የምትባለው ኦርቶዶክስ እንዲህ ነው የምታስተምረው። እነዚህ መጽሐፍቶች መጽሐፍ ቅዱስ ናቸው። አዎ ሯጮች ናቸው። መጨረሻ ላይ አክሊል የሚቀበሉ ናቸው። ስለዚህ እነዚህ መጽሐፍቶች መጽሐፍ ቅዱስ ናቸው ከተባለ፣ መጽሐፍ ቅዱስ ደግሞ የዶግማ ምንጭ ከሆነ እነዚህ መጽሐፎች ምንድን ናቸው? የዶግማ ምንጭ ናቸው ማለት ነው። የዶግማ ምንጭ ናቸው ማለት ነው። ስለዚህ በየትኛውም መንገድ መሬት ላይ ያለው ሕዝብ እና አየር ላይ ያለው ሕዝብ አልተገናኘም፣ አልተገናኘም ማለት ነው። አልተገናኘም። ጥሩ ነው። አንድ step ነው። ይህም አንድ step ነው። ቢያንስ አየር ላይ ያለውን ሕዝብ በዚህ አይነት ሁኔታ ገድላቶቹን እንዲተው ካደረግን ከዛ ደግሞ ቀስ ብለን ወዴት እንመጣለን? መሬት ላይ ወዳለው እንመጣለን ማለት ነው። መሬት ላይ ወዳለው እንመጣለን። ሁሉም ነገር ያው progress ስለሆነ ቀስ በቀስ ስለሚደረግ ማለት ነው። ቀስ በቀስ ስለሚደረግ ግን እነዚህ ገድላቶች ለምንድን ነው እኛ በጣም የምንቃወማቸው የሚለውን ነገር ላሳያችሁ። የመጀመሪያው ነገር በቃ ዋናው ከመዳን ትምህርት ጋር ስለሚጋጩ ነው። ትልቁ ነገር ማለት ነው። የመዳንን አስተምሮ ስለሚበርዙ፣ ሐዋርያቶቹ ካስተማሩት የመዳን ትምህርት ውጪ ስለሆኑ ነው። ውጪ ስለሆኑ ነው። የተወሰነ እንደማሳያ የተወሰነ ነገር ልጥቀስላችሁ። የተወሰነ ነገር ልጥቀስላችሁ ማለት ነው። አንዳንድ point ኦች ላንሳላችሁ።
ይህ መጽሐፍ ምን ይናገራል? ለምሳሌ ከድርሳነ መድኃኔዓለም ልጀምርላችሁ። ከድርሳነ መድኃኔዓለም ልጀምርና አንዳንድ point ኦችን አነብላችኋለሁ እንዴት ከመዳን ጋር እንደሚጣረስ እሱን ላንብብላችሁ። በተለይ ድርሳነ መድኃኔዓለም ላይ ስለ ዘርዓ ያዕቆብ ይናገራል። ስለ ዘርዓ ያዕቆብ ይናገራል። እንግዲህ ዘርዓ ያዕቆብ ማለት ስለ ንጉሱ ማለት ነው። ስለ ንጉሱ ምንድን ነው የሚለው? ስለ ዘርዓ ያዕቆብ ላንብብላችሁ። እሺ፣ ዋናውን point ላንብብላችሁ። እሺ፣ መባጽዮን መድኃኔዓለም ነው የሚጠይቀው። ሲኦል ውስጥ ይሄድና ሲኦል ውስጥ ያሉትን ነፍሳቶች ይጠይቋል ማለት ነው። እነዚህ ነፍሳቶች እነማን ናቸው? ለምንድን ነው እዚህ ውስጥ የገቡት ብሎ ይጠይቋል። ከዛ መድኃኔዓለም ምን ብሎ ነው የሚመልስለት የሚለውን ላንብብላችሁ። እነዚህ ሰዎች እነማን ናቸው አለው። ጌታም ንጉሥ ዘርዓ ያዕቆብን ያሙት ሰዎች ናቸው፣ ስለዚህ ነገር ተፈረደባቸው አለው። እንግዲህ ሲኦል ውስጥ የገቡት ሰዎች እነማን ናቸው? ንጉሱን ዘርዓ ያዕቆብን ያሙት ሰዎች ናቸው። ዘርዓ ያዕቆብን ያሙት ሰዎች ሲኦል ገቡ፣ ሲኦል ተፈርዶባቸዋል ይለናል። ንጉሱን ዘርዓ ያዕቆብን ያሙ ሰዎች የት ገቡ? ሲኦል ገቡ ይለናል። ምን ትላላችሁ? ምን ትላላችሁ? ንጉሱን ዘርዓ ያዕቆብን የሚያሙ ሰዎች የት ነው የሚገቡት ነው የሚለን? ሲኦል። ኢየሱስን የካዱ አይደሉም። ንጉሱን ያሙ ሰዎች የት ነው የሚገቡት? ሲኦል ነው የሚገቡት። ስለዚህ ሲኦል እንደ መግቢያ አንዱ መስፈርት ምንድን ነው? ዘርዓ ያዕቆብን ማማት ማለት ነው። ዘርዓ ያዕቆብ ንጉሱን ዘርዓ ያዕቆብን ማማት ለምን መሰላችሁ? ያው ዘርዓ ያዕቆብ ብዙ ችግሮች እንዳሉበት ይታወቃል አይደል? በጣም ብዙ የሰራቸው ግፎች እንዳሉ ይታወቃል። ስለዚህ በገድሉ አሳከው በድርሳኑ አሳከው ንጉሱ ላይ አላስፈላጊ ቃል ሰዎች እንዳይሰነዝሩ እንዳይተቹት የተደረገ ሴራ መሆኑን መገንዘብ እንችላለን። ስለዚህ አጼ ዘርዓ ያዕቆብን ንጉሱን የተቹ ሰዎች ወዴት ይገባሉ? ወደ ሲኦል ይገባሉ ይለናል። ወደ ሲኦል ይገባሉ ይለናል ማለት ነው። እንደው እልፍ እልፍ እያልኩ እስከዛ ድረስ ብዙ ያልተሰሙትን ነገር ብቻ ላንብብላችሁ። እሺ፣ ከእያንዳንዱ ገድል አንዳንድ ነገር ነው ማነሳላችሁ። Even አንዳንዱ ገድላቶች መጽሐፍ ቅዱስን ራሱ ለማረም ይሞክራሉ። ለምሳሌ ገድለ ቅዱስ ዮሐንስ መጥምቅ፣ የዮሐንስ መጥምቁ የራሱ የሆነ ገድል አለው፣ የገድል መጽሐፍ አለው። እዛ ገድል መጽሐፍ ላይ መጽሐፍ ቅዱስን ሲያርም እናገኛለን። ምን ብሎ ምን ይላል መሰላችሁ? እንዴት አድርጎ እንደሚያርመው መጽሐፍ ቅዱስን በመጽሐፍ እነሱ ምንድን ነው የሚሉን? በመጽሐፍ ቅዱስ ገድላቶችን እናርማለን አይደል የሚሉት። ገድላቶቹ ግን መጽሐፍ ቅዱስን ነው የሚያርሙት። ማስረጃ ምንድን ነው ከተባለ ላንብብላችሁ። ገድለ ዮሐንስ መጥምቅ ላይ እንደዚህ ይላል። ዮሐንስ መጥምቁ ስለሚበላው ብዙ ጊዜ ይላል፣ ተመልከቱ። ብዙ ጊዜ በተለምዶ ሲነገር እንደምንሰማው መጥምቁ ዮሐንስ የበረሃ አንበጣ እየተመገበ ይኖር ነበር ይባላል። ተመልከቱ። ብዙ ጊዜ በተለምዶ እንደምንሰማው የሚለው ምኑን ነው ማለት ነው? መጽሐፍ ቅዱስን ነው። ተመልከቱ፣ መጽሐፍ ቅዱስን ነው በተለምዶ የሚለን። ብዙ ጊዜ በተለምዶ ሲነገር እንደምንሰማው መጥምቁ ዮሐንስ የበረሃ አንበጣ እየተመገበ ይኖር ነበር ይባላል። እንግዲህ የበረሃ አንበጣ ይበላ ነበር የሚለው ማን ነው? መጽሐፍ ቅዱሱ ነው። ይህን መጽሐፍ ቅዱሱ የሚናገረውን እውነት በተለምዶ ነው ይላሉ። ያው ድርሳናቶቹ ገድላቶቹ። ነገር ግን ዮሐንስ ይመገብ የነበረው የበረሃ አንበጣ ሳይሆን አንቦጣ ተብላ የምትጠራ አንዲት የበረሃ ቅጠልና የጣዝማ ማር ነበረች ይለናል። ተመልከቱ፣ አንበጣ ሳይሆን ይበላ የነበረው አንቦጣ የሚባል የበረሃ ቅጠልና የጣዝማ ማር ነበር የሚበላው። ገድሉ ነው የሚናገረው። ስለዚህ ማንን አረመው ማለት ነው? መጽሐፍ ቅዱስን አረመው። እንዴ ዮሐንስ እንዴት አንበጣ ይበላል? እኮ አጸያፊ ነው ማለት የኢትዮጵያን culture ያማከለ አይደለም። ስለዚህ ምን እናድርግ? በቃ ያኛው ልክ አይደለም። ስለዚህ አንበጣ የነበረውን አንቦጣ እናድርገውና እንቀይረው ነው ሀሳቡ። እንቀይረው፣ አንበጣ ሳይሆን አንቦጣ ነው።
የበረሃ ቅጠል ነች እንጂ አንበጣ በፍጹም አይበላም ነበር ዮሐንስ። ዮሐንስ መጥምቁ አንበጣ ይበላል ከተባላችሁ እሱ በተለምዶ ነው፣ የስህተት ንግግር ነው ብሎ መጽሐፉን ነው የሚያርሙ ማለት ነው። መጽሐፉን ነው የሚያርሙ። ስለዚህ ገድላቶች በመጽሐፍ ቅዱስ ይታረማሉ ሳይሆን መጽሐፍ ቅዱስ በገድላት ይታረማል ነው የገድላቶቹ ሐሳብ። የገድላቶቹ ሐሳብ ይሄ ነው። መጽሐፍ ቅዱሱ በገድላቶች ይታረማል እንጂ ገድላቶች በመጽሐፍ ቅዱስ ይታረማሉ የሚለውን አይቀበሉትም። ገድላቶቹ አይቀበሉትም። ስለዚህ እነዚህ መጽሐፎች አደገኛ ናቸው ስንል በምክንያት ነው። ህዝባችን እነዚህ መጽሐፍት ነው የሚያነበው፣ መጽሐፉን አያነብም። ስለዚህ የተሳሳተ እውቀት የሚይዘው ከዚህ ተነስቶ ነው። እነዚህ መጽሐፍቶች ስለሚያነብ ማለት ነው። እነዚህ መጽሐፎች ስለሚያነብ። እሺ፣ ሌላ ደግሞ ምን ላንብብላችሁ? ሌላ ምን ላንብብላችሁ? እሺ፣ ወደ ክርስቶስ ሰምራ ደግሞ እንሂድ። ክርስቶስ ሰምራ ጋር ደግሞ ልውሰዳችሁና ስለ ክርስቶስ ሰምራ አንድ ወንድ አንድ ሴት እያደረግን እስቲ ላንብብላችሁ። እሺ፣ ክርስቶስ ሰምራ ጋር ደግሞ እንሂድ። እናታችን ቅድስት ክርስቶስ ሰምራ በቤተክርስቲያን ቆማ ሳለች ጌታ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ እርሷ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ፣ እናቴ ማርያም እናት ትሁንሽ። በደምብ ስሙኝ። እናቴ ማርያም እናት ትሁንሽ፣ ጡቷንም እንዳጠባችኝ ታጥባሽ፣ ጡቷንም እንዳጠባችኝ ታጥባሽ፣ እኔን እንደሳመችኝ ትሳምሽ፣ በክንዷ እንዳቀፈችኝ ትቀፍሽ አላት። እናታችን ክርስቶስ ሰምራም በግንባሯ ተደፋች። እመቤታችንም ፈጥና አነሳቻትና ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ ልጄ ወዳጄ ያዘዘልሽን ሁሉ እፈጽምልሻለሁ አለቻት። ይህንንም አለቻትና በእጇ ታቅፋ ሳመቻት። ማነው የምትስማት? ማርያም። ማንን? ክርስቶስ ሰምራን ሳመቻት። ከዛስ ጡቷንም አጠባቻት ይላል። ከዚያም ጌታ ኢየሱስ ክርስቶስ ከቀኝ ጎኑ በፈሰሰው ደሙ በግንባሯ ላይ ስሉስ ቅዱስ የሚል ጽሑፍ ጽፎ አተመባት። ከዚያም በኋላ በታላቅ ክብር ወደ ሰማይ አረገ ይለናል። እንግዲህ ማርያም አሁንም ምን ታደርጋለች? ክርስቶስ ሰምራን ታጠባታለች ይለናል። ታጠባታለች። ያው ኢየሱስን ሁሌ እንደምታጠባው ያው ከዚህ በፊት አንብበንላችኋል አይደል? በሰማይ አሁንም እንደሚጠባ ጡት ገድላቶቹ ይናገራሉ። አሁን ደግሞ ማርያም እናዘዛትና ማርያም መታ ማን አጠባቻት? ክርስቶስ ሰምራን ማለት ነው። ክርስቶስ ሰምራን አጠባቻት ይለናል። ከዛ ደግሞ ጌታ ኢየሱስ ምን ያደረገ ስንል ደግሞ ወረድ ይልና በሌላም ጊዜ እንዲሁ ጌታ ተገለጠላትና እኔ በራሴ ፍቃድ በአባቴም ፍቃድ አይሁድ በዕለተ ዓርብ የወጉኝን ጎኔን ጥቢ አላት። ማንን? ክርስቶስ ሰምራን። ተመልከቱ። በእኔ በራሴ ፍቃድ በአባቴም ፍቃድ አይሁድ በዕለተ ዓርብ የወጉኝን ጎኔን ጥቢ አላት። ያን ጊዜም ልጅ የእናቱን ጡት እንደሚጠባ የጌታዋን የኢየሱስን በዕለተ ዓርብ የተወጋውን ጎኑን ጠባች ይለናል። ጠባች። ስለዚህ የማርያምን ጡት ጠባች፣ ከዛ ደግሞ የኢየሱስን ጎን ጠባች ይለናል። ከዛ ጌታም ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ። እስኪ ከዳሰሰና ከጠባ የቱ ብልጫ እንዳለው ፍረጂ አላት። እርሷም አቤቱ ጌቴ የጠባ ይበልጣል አለችው። የጠባ ይበልጣል። በንጽጽር ቀረበ ከቶማስ ጋር። ቶማስ ጎኑን ነክቶት ነበር አይደል? አንቺ ግን ጎኔን መንካት ሳይሆን ጎኔን ጠባሹ። ስለዚህ ከአንቺና ከቶማስ ማን ይበልጣል ነው ንጽጽሩ። እሱ ዳሰሰ፣ አንቺ ጠባሽ። ስለዚህ ከነካና ከዳሰሰና ከጠባ ማን ይበልጣል? የጠባ። እሷም የተናገረችው ነገር ይሄ ነው። እርሷም አቤቱ ጌታዬ የጠባ ይበልጣል አለችው። ዳግመኛም ወዳጄ ክርስቶስ ሰምራ ሆይ ከእናቴ ከድንግል ማርያም ሰው ሆኜ በዕለተ ዓርብ የተቆረሰውን ስጋዬን እንኪ አላት። ይህን ብሎ እጁን በራሷ ላይ ባኖረው ጊዜ ሰውነቷ ብርሃን ከበባት። ይህንም የተመለከቱ ትጉሃን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉ ፈጽሞ አደነቁ ይለናል። ፈጽሞ አደነቁ። መላእክቶች ምንድን ያደነቁት? እንግዲህ አንደኛ ስትጠባ አይተዋል። ሁለተኛ ደግሞ ስጋውን ደግሞ ስትቀበል አዩ ማለት ነው። እንግዲህ መላእክቶች አስባችኋል፣ እነ ሚካኤል እነ ገብርኤል ክርስቶስ ሰምራ የኢየሱስን ጎን ስትጠባ ያደንቃሉ። የማርያምን ጡት ስትጠባ ያደንቃሉ ማለት ነው። እነ ሚካኤል እነ ገብርኤል ተሰብስበው። ይሄ ብቻ አይደለም፣ ጣቴን እንኪ ይላታል።
ከዛ ደግሞ ጣቱን አውራ ጣቱን ይሰጣታል። አውራ ጣቱንም ትጠባዋለች። እስከ መቼ ድረስ ካላችሁ እስከምትጠግብ ድረስ፣ ጠገብ እስከምትል ድረስ አውራ ጣቱን ትጠባዋለች ማለት ነው። ይሄ ብቻ አይደለም። ከዛ ደግሞ ይሄድና የቂርቆስን እንግዲህ የሕፃኑ ጨርቆስን ደግሞ ምላስ ይዞላት ይመጣና ደግሞ ይሰጣታል። ብቻ ብዙ ነገር ነው የሚሰጣት። እሷ የምትጠባው ብዙ ነገር ነው። ከጀመርነው ብዙ ቦታ ስለምንሄድ ይቅርብን ማለት ነው። እዚህ ጋር እናቁሙ፣ እዚህ ጋር እናቁሙ። ብቻ እየገባችሁ ነው አይደል? እነዚህ ገድላቶች እንዴት ለምን እንደሚጸየፏቸው፣ ለምን እንደሚሮጡ፣ ስለ ገድላት ሲነሳ፣ ስለ ድርሳን ሲነሳ no ብሎ ልክ እንደ ኒንጃ አጭሶ እንዴት እንደሚጠፉ እያያችሁ ነው አይደል? ምክንያቱም በዚህ ምክንያት ነው። በዚህ ምክንያት ነው። ነገረ ክርስቶስን ስለሚያዛባ፣ ነገረ ድነትን ስለሚያዛባ፣ ትክክለኛ የሆነውን የክርስትናን ትምህርት ስለሚያዛባ፣ ሐዋርያቶች የማያውቁትን ልዩ የሆነውን ወንጌል ስለሚሰብኩ፣ እንደውም ልዩ የሆነ ወንጌል ራሱ ለማለት ያስቸግራል። ወንጌልም ስለሌለው ማለት ነው። ልዩ ወንጌል እኮ የሚባለው ቢያንስ የሆነ ወንጌል የሚመስል ነገር ይኖርና ከዛ እዛ ነገር ላይ ትጨምርበታለህ። እዚህ ላይ እኮ ምንም የለም ወንጌል ራሱ የሚባል ነገር ምንም፣ ኦሪትም ራሱ የለውም፣ ወንጌልም የለውም፣ ኦሪትም የለውም። ልዩ ወንጌል ለማለት ራሱ ያስቸግራል፣ ያስቸግራል። ስለዚህ ከዚህ አንጻር ነው ገድላቶች እንዲነሱባቸው የማይፈልጉት። እኛ ደግሞ ምናደርጋለን? የእነዚህ መጽሐፍት ስርዓተ ቀብራቸው እስከሚፈጸም ድረስ እናነሳቸዋለን ማለት ነው። እሺ ወዴት ልውሰዳችሁ ደግሞ? ወደ አቡነ ሐራ ድንግል ደግሞ ልውሰዳችሁ። አቡነ ሐራ ድንግል፣ ወደ አቡነ ሐራ ድንግል ደግሞ ልውሰዳችሁና ምን እንደተጻፈ ደግሞ ላንብብላችሁ። አቡነ ሐራ ድንግል ላይ አባታችን ሐራ ድንግል የእረፍቱ ቀን በደረሰ ጊዜ እግዚአብሔር የምሕረትና የይቅርታ ቃል ኪዳንን ይሰጠው ዘንድ ከአላፍ መላእክት ጋር ከሰማይ ወደ እርሱ መጥቶ ወዳጄ ሐራ ድንግል ሆይ ስለ እኔ ብዙ ዓመታት ደክመሃል። ከልጅነት ጀምሮ እስከዚህ ሰዓት ድረስ ለእኔ አገልግለሃልና ፍቃዴንም ፈጽመሃልና እኔም እንዲህ ብዬ ቃል ኪዳን እሰጥሃለሁ። በእጅ የተባረከውን በቃልም የተጽናናውን ስምን የጠራውን መታሰቢያን ያደረገውን ለተራቡና ለተጠሙ እህልና ውሃን በመስጠት በዓልህን ያከበረውን ሰው ሁሉ ኃጢአተኛና በደለኛ ሆኖ ሳለ በጸሎትና በቃል ኪዳን የታመነውን የገድልን መጽሐፍ የጻፈውን ያጻፈውን ያነበበውን የተረጎመውን የሰማውን ያሰማውን አንተንም ስለወደደ ከሩቅም ከቅርብ መጥቶ ገዳምን የተሳለመውን እነዚህን ሁሉ በየወገናቸው ከስጋና ከነፍስ አገዛዝ ነፃ የወጡ የሆኑ ዘንድ እስከ ሰባት ትውልድ ድረስ ምሬልሃለሁ ይለዋል ማለት ነው። ስለዚህ ነገረ ድነት ይዟል ወይ ገድላት? አዎ ነገረ ድነት ይዟል። ግን ጤናማ ነው አይደለም፣ የተሳሳተ ነገረ ድነት ነው። አንተን የወደደውን አቡነ ሐራ ድንግልን የወደደ ሰው እና ደግሞ የእሳቸውን እንግዲህ ገድል የጻፈ ወይም ያጻፈ ያነበበ ያስነበበ ሰው ከሆነ እስከ ሰባት ትውልድ ድረስ እምርልሃለሁ፣ ምንም ቢሆን ኃጢአተኛም ቢሆን። አሁን ይመጡና አንድ ሰው ከዳነ በኋላ ኃጢአት ቢሰራ ይጠፋ ይሆን ብሎ ይጠይቃሉ። መጽሐፍ አይጠፋም ይላል። ያው መጽሐፋችሁ ኃጢአት ቢሰራ እንኳን በደለኛ ቢሆን እንኳን አይደለም እሱን እስከ ሰባት ትውልድ ድረስ ምን አደርገዋለሁ? እምረዋለሁ፣ እምረዋለሁ፣ እምረዋለሁ። እንዴ እናንተ እኮ ሰው ሲኦል ገብቶ ይወጣል ብላችሁ እኮ የምታምኑ ሰዎች ናቸው። ሰው ሲኦል ገብቶ በጸሎተ ፍታት እናስወጣለን ብላችሁ የምታምኑ ሰዎች ሰው በኢየሱስ ክርስቶስ አምኖ ኃጢአት ቢሰራ ይድናል ወይንስ አይድንም ብላችሁ እንዴት ነው የምትጠይቁት? እንዴት የመጠየቅ እኮ ሞራል የላችሁም። ሲኦል እንኳን ቢገባ በጸሎተ ፍታት ከሲኦል እናስወጣዋለን ሰውዬ እያላችሁ ይድናል ወይንስ አይድንም? እንዴ ከሲኦል ከወጣ የሰውዬ ዳነ እኮ ማለት ነው። ምንም እኮ ችግር የለውም። በቃ ሲኦል ይገባል። ከዛ በኋላ አንተ ለቄሱ ትሄድና ግማሽና ያው ሙሉ ፍታት የሚባል ነገር አለ እንደምታውቁት፣ ግማሹ የድሃ ነው፣ ሙሉ ደግሞ የሀብታም ነው። ግማሽ ጸሎተ ፍታት ታስደርጋል ወይም ታስቆርባለህ። ገንዘብ ካለ ደግሞ ሙሉ ፍታት የሚባል አለ። ያው እናንተ የምታውቁት በምግብ ነው መሰለኝ አይደል? በምግብ ነው የምታውቁት። ሙሉ አገልግልና ግማሽ አገልግል ሲባል ወዳጄ፣ እዛ ሙሉ ፍታትና ግማሽ ፍታት የሚባል ነገር አለ። ሙሉ ፍታትና ግማሽ ፍታት የሚባል ነገር አለ። ለምሳሌ ሙሉ ፍታት የሚባለው 200 ብር ከሆነ የሚያስከፍሉ ከሌለ 200 ብር በ100 ብር ግማሽ ፍታት ታስፈተዋለህ ማለት ነው።
ከዛ ሰውየውን ከየት ታስወጣዋለህ? ከሲኦል ታስወጣዋለህ። ከሲኦል ታስወጣዋለህ። ስለዚህ ሲኦል የገባውን ሰውዬ በጸሎተ ፍትሐት እናስወጣዋለን እያላችሁ እያሰባችሁና እያመናችሁ ገንዘብ እየተቀበላችሁ ገንዘብ እያስከፈላችሁ እንዴ ሰው በኢየሱስ ክርስቶስ አምኖ ኃጢአት ቢሰራ እንዴት አይጠፋም? እንዴት ትላላችሁ? እንደዚያ ማለት ሞራል የላችሁም እናንተ፣ በፍጹም የላችሁም። እንደዚያ ማለት ሞራል በፍጹም የላችሁም። ከሲኦል ሰው እናስወጣለን እያላችሁ እነዚህ ገድላቶች በክርስቶስ ሰምራ አማካኝነት ከሲኦል 3000 ሰው ይወጣል እያላችሁ መቼም ሲኦል የገባው ሰው ምን አይነት ሰው ነው? ወይም በክርስቶስ የማያምን ወይም ደግሞ ኃጢአተኛ የሆነ ሰው ነው አይደል? ከዛ ውጭ አይደለም። ስለዚህ በክርስቶስ የማያምነው እንኳን መሐመድም የኔ እጣ ደርሶት ከሆነ ወጥቷል። ምንም እኮ ችግር የለውም። ምክንያቱም ክርስቶስ ሰምራ በየዕለቱ 3000 ነፍሳት ከሲኦል ታስወጣለች። ስለዚህ ተመርጦ አይደለም፣ በመስፈርት አይደለም። የክርስቶስ ሰምራ ምናምን ታደርጉ ምናምን ተብሎ በመስፈርት አይደለም። በመስፈርት ካልሆነ ከ3000 ነፍሳት ሲወጣ መቼም መሐመድ ካለ አብሮ ይወጣል ማለት ነው። አይደለም ክርስቲያን ሊጠፋ ይቅርና በኦርቶዶክስ መሐመድ እንኳን ገነት የሚገባበት chance አለው። ቡድሃ ራሱ ገነት የሚገባበት chance አለው። አይደለም ክርስቲያን፣ አይደለም ክርስቲያን። ስለዚህ እንደዚህ ያደረገ ሰው እስከ ሰባት ትውልድ ድረስ ምሬልሃለሁ ይላል። አሁን እኔ የተናገረው ኢየሱስ ነው ብላችሁ የምታምኑ ከሆነ ዋሽቷል ማለት አትችሉም። ለምን? ኢየሱስ አይዋሽማ። ስለዚህ ያላችሁ አማራጭ ምንድን ነው? አይ ኢየሱስ አይደለም ሐሳዊው ክርስቶስ ነው ገድላት ላይ የተገለጠው። እነዚህ ገድላት ላይ እየመጣ ለቅዱሳኑ ቃል ኪዳን ሰጥቻችኋለሁ፣ ኪዳን ገብቼላችኋለሁ የሚለው ኢየሱስ ሐሳዊው ኢየሱስ ነው ማለት ነው። አይ እውነተኛው ኢየሱስ ነው ካላችሁ ተቀበሏ። የመዳን ትምህርት ይናገራሉ። የመዳን ትምህርት ይናገራሉ። ምንም አማራጭ የላችሁም። አጣብቂኝ ውስጥ ነው ያላችሁት። ምንም አማራጭ የላችሁም። በዚህ ብትሄዱ ትያዛላችሁ፣ በዛ ብትሄዱ ትያዛላችሁ። እና እነዚህ ገድላቶች የሚያስፈልጉት የቅዱሳኑን ታሪክ ለማየትና ከነሱ ለመማር እንደነሱ ለመሆን ነው ይሉናል። Okay እሺ፣ እንደዛ ነው፣ ጥሩ ነው። እንደዛ ከሆነ ጥሩ ነው። እስቲ ክርስቶስ ሰምራ ገድል ቅድም አነበብን። ከክርስቶስ ሰምራ ገድልን አንብበን እንደሷ እስቲ እንሁን ብንል ምንድነው ልናደርግ የምንችለው? ምንድነው ልናደርግ የምንችለው? የክርስቶስን አውራ ጣት መጥባት ነው የምንችለው አይደል? ቅድም አንብቤላችኋለሁ። እንደ ክርስቶስ ሰምራ ልሁን ብል፣ የእሷን ፈለግ ልከተል ብል ያለኝ አማራጭ የክርስቶስን አውራ ጣት መጥባት፣ ጎኑን መጥባት፣ የማርያምን ጡት መጥባት። ይሄ ነው ያለው አማራጭ። ይሄ እኮ ነው የሚያሳዩን ገድላቶቹ ላይ ያለው እኮ ነገር ይሄ ነው። ወይም በአንድ እግር መጸለይ፣ የቅዱሳኑን ሕይወት አይተን ልክ እንደነሱ ለመሆን። እሺ አየን፣ ያው አየን፣ የክርስቶስ ሰምራ ገድል አየን። ምንድነው ልምምዷ? የማርያምን ጡት ትጠባለች፣ የክርስቶስን አውራ ጣት ትጠባለች፣ ጎኑን ትጠባለች፣ የቂርቆስ ምላስ ይሰጣታል። ስለዚህ እንደ ክርስቶስ ሰምራ ለመሆን ምን ማድረግ አለብኝ? መጥባት አለብኝ። መጥባት አለብኝ። መጥባት አለብኝ። ወይም ደግሞ በአንድ እግሬ ምን ማድረግ አለብኝ? መጸለይ አለብኝ ማለት ነው። መጸለይ አለብኝ። ወይም ምንድነው ማድረግ ያለብኝ? ባህር ውስጥ ገብቼ መጸለይ ነው ያለብኝ። ወይም ደግሞ እንደ አቡነ ገብረ መንፈስ ቅዱስ እግሬን ወደ ላይ ሰቅዬ ጭንቅላቴን ወደ ታች አድርጌ በጥርሴ ድንጋይ ነክሼ ለዓመታት መጸለይ ነው ያለብኝ ማለት ነው። አንጎሌ እስከሚፈርስ ድረስ። ይሄ ነው ያለው አማራጭ። ያለው አማራጭ ይሄ ነው። ገድለ ገብረ መንፈስ ቅዱስ ላይ የሚናገረው እኮ ይሄ ነው። እግራቸው ወደ ላይ ነው፣ ጭንቅላታቸው ወደ ታች ነው። እንዴት ነው እንደዚያ የሆነው ቢባል እግራቸውን ወደ ላይ ሰቀሉት፣ ከዛ በገመድ ታሰረ፣ ከዛ ጭንቅላታቸው ወደ ታች አደረጉና መጸለይ ጀመሩ ማለት ነው። ክርስቶስ ላይ ያው ትንሽ አኩርፎ ስለነበር በጊዜው ክርስቶስ መጥቶ ነገስታቱን ገደላቸው፣ አጠፋቸው ነገስታቱን ማለት ነው። እና አቡነ ገብረ መንፈስ ቅዱስ እነዚህ ነገስታት ማርልኝ አሉት ለኢየሱስ። ከዛ ኢየሱስ እንዴ እነዚህ ነገስታት ላንተ ብዬ እኮ ነው የገደልኳቸው ይልና ጥሏቸው ወደ ሰማይ ያርጋል ማለት ነው። በዚህ ጊዜ ኢየሱስን ምን ይሉታል? ካልማርክልኝ፣ እነዚህ ነገስታቶችን ካልማርክልኝ ይሉና እግራቸውን ወደ ላይ ጭንቅላታቸውን ወደ ታች አድርገው ይጸልያሉ ማለት ነው። ይጸልያሉ። ከዛ በጣም ብዙ ዓመት ከመሆኑ የተነሳ ሲጸልዩ ገመዱ ይበጠስና ወደ ታች ይወርዳሉ ማለት ነው። ገደል ነው፣ እንደዚህ ወደ ታች ይወርዳሉ።
ከዛ ሚካኤል ይመጣና ይጠይቃቸዋል። ወደ እንደዚህ ጭንቅላቱን ወደ ላይ አድርጌ ላቁም ወይንስ እንደዚህ ላቁም ብሎ ይጠይቃቸዋል። ኧረ ተወኝ ይሉታል። ከዛ በጭንቅላታቸው ይወርዱና ድንጋይ በጥርሳቸው ይዘው ይቆማሉ ማለት ነው። ድንጋይ በጥርሳቸው ይዙና ይቆማሉ። ከዛ ያው ኢየሱስ ጭካኔያቸውን ያይና መጥቶ እንግዲህ ይቅር ብዬልሃለሁ ይላቸዋል። ስለዚህ ስለ አቡዬ ካነበበ አንድ ሰው ሊያደርግ የሚችለው ነገር ይሄ ምንድን ነው? እግሩን ወደ ላይ ይሰቅላል፣ ጭንቅላቱን ወደ ታች ያደርጋል፣ ድንጋይ ይነክሳል፣ ከዛ ይጸልያል። ከዛ ይጸልያል። ይሄ ደግሞ የማይመስል ነገር፣ ማይሆን ነገር ነው። ማይሆን ነገር። እስቲ እናንተ እንደዛ አድርጋችሁ አሳዩን። እስቲ የአቡዬን ገድል የምታነቡ ሰዎች እስቲ እግራችሁን ወደ ላይ ሰቅላችሁ ጭንቅላታችሁን ወደ ላይ አድርጋችሁ በጥርሳችሁ ድንጋይ ይዛችሁ እስቲ አሳዩን። አታረጉትም። ማይሆን ነገር እንደሆነ ይገባችኋል፣ ይገባችኋል። ስለዚህ የእነሱን ሕይወት አይተን እንደነሱ ለመሆን ነው። እስቲ ሁኑና አሳዩና። ይኸው ይህን challenge ልስጣችሁ። እንደነሱ ለመሆን ነው ካላችሁ ያው አቡዬ እግራቸውን ወደ ላይ ጭንቅላታቸውን ወደ ታች ጥርሳቸውን ድንጋይ ነክሰው ይጸልዩ ነበር። እስቲ አሳዩን። እስቲ አድርጉና አሳዩን። የማይመስል ነገር። ጣና ውስጥ ትጸልይ ነበር። እስቲ እናንተም ጣና ባህር ውስጥ ግቡና እስቲ ጸልዩ፣ ጸልዩና አሳዩን። ይህን challenge እንደው ለኦርቶዶክሳውያን ይህን challenge ግን አታርጉትም። ውሸት እንደሆነ ውስጣቸው ያውቁታል። አታርጉትም። ስለዚህ የአቡነ ሐራ ድንግል የተሰጣቸው ቃል ኪዳን ይህን ይመስላል ማለት ነው። የተሰጣቸው ቃል ኪዳን ይህን ይመስላል። እንግዲህ ዛሬ እንዳልኳችሁ እልፍ እልፍ እያልኩ ገድላቶቹ ላይ ያሉትን ሀሳቦች ነው ማሳያችሁ፣ እልፍ እልፍ እያልኩ ማለት ነው። አሁን ደግሞ ወደ ማን እንሂድ? ወደ አቡነ ፊልጶስ እንሂድ። ደግሞ አቡነ ፊልጶስ ጋር ደግሞ እንሂድ። አቡነ ፊልጶስ ለእሳቸው እንግዲህ የገባላቸው ቃል ኪዳን አለ ኢየሱስ ተብሎ የሚታመነው። ምን ይላቸዋል መሰላችሁ? ለአቡነ ፊልጶስ ቃል ኪዳን ይገባላቸዋል። ገድልህና ስለ እኔ የታገስካቸውን መከራዎችን የጻፈውን ከሁላቸው ከቅዱሳንና ከሰማዕታት ጋር በሰማያዊት ኢየሩሳሌም በወርቅ ቀለም ለዘላለሙ ስሙን እጽፍልሃለሁ። በወርቅ ቀለም ለዘላለም ስሙን እጽፍልሃለሁ። ሥጋ ከተቀበረበት ቦታ ይቅርታዬና ቸርነቴ አደርጋለሁ። መቃብርህ የበረከት ቦታ ትሆናለች። ተመልከቱ፣ መቃብርህ የበረከት ቦታ ትሆናለች። ፈጽሞ በረድና አንበጣ እህልን የሚበላ ትል አይወርድባትም የሚል ቃል ኪዳን ተሰጣቸው ማለት ነው። ስለዚህ የመጀመሪያው ነገር ምንድን ነው? ይህን ገድል መጽሐፍን የጻፈውን ሰው ከቅዱሳን ከሰማዕታት ጋር በሰማያዊቷ ኢየሩሳሌም በወርቅ ቀለም ለዘላለም ስሙን እጽፍልሃለሁ። ስለዚህ አንድ ሰው ስሙ የሚጻፍለት ኢየሱስን አምኖ አይደለም። ኢየሱስን አምኖ አይደለም። አቡነ ፊልጶስን ካመናችሁ እና የእሳቸውን ገድል ከጻፋችሁ ስማችሁ በወርቅ ይጻፍላችኋል። በኢየሩሳሌም፣ በሰማያዊቷ ኢየሩሳሌም በወርቅ ይጻፍላችኋል። በወርቅ ይጻፍላችኋል። ስጋ በተቀበረበት ያው በመቃብሩ ቦታ ላይ ደግሞ ምን አለ? ይቅርታ አለ፣ ቸርነት አለ አደርጋለሁ ይላል። ስለዚህ በሌላ አገላለጥ ያው አንድ ሰው ሄዶ አቡነ ፊልጶስ የተቀበሩ ቦታ ላይ ቢማጸን ቸርነትና ምን ያገኛል? ምሕረትን ያገኛል ማለት ነው። ቸርነትና ምሕረትን ያገኛል። ልክ ገድለ ተክለ ሃይማኖት ላይ የተክለ ሃይማኖት መቃብር ቤዛችን ነው እንደሚለው ማለት ነው። የኃጢአታችን ቤዛ ነው እንደሚለው። ስለዚህ መቃብር ቤዛችን ነው እያላችሁ፣ ሰው የተቀበረበት ቦታ ቸርነትና ምሕረት አለበት እያላችሁ፣ አይ እነዚህ መጽሐፍቶች እኮ የዶግማ መጽሐፎች አይደሉም፣ ትቀልዳለህ። እንዴት ነው ያልሆኑት? እንዴት ነው ያልሆኑት? ወይም ካመንክ በደንብ እመን፣ ወይም ካላመንክ እንግዲህ ጥሎ መውጣት ነው እነዚህ መጽሐፍቶች ማለት ነው። ጥሎ መውጣት ነው። ስለዚህ እነዚህ መጽሐፎች ሁሉም ገድላቶች ቃል ኪዳን አላቸው፣ የምህረት ቃል አላቸው። ሰው እነዚህ መጽሐፎች ሲያነብ ለምንድን ነው የሚያነበው? በረከትን ለማግኘት፣ የኃጢአት ስርየትን ለማግኘት፣ ከዛ በዛ ቅዱሱ አማካኝነት የዘላለም ሕይወትን ወርሳለሁ፣ እንደው እንኳን ሲኦል ብገባ እንኳን እንደው የዘከርኩት አቡዬ አይተውኝም ብሎ ነው የሚያምነው። እንደው ሲኦል እንኳን ብገባ የዘከርኳት አርሴማ አትተወኝም፣ ታስወጣኛለች ከዚህ ሲኦል ብሎ ያምናል። ለዛ ነው እነዚህ መጽሐፎች የሚያነበው።
እንጂ ማንበብ ፈልጎ እኮ አይደለም። የሚያነበው ለዛ ነው። ከሲኦል ወጣበታለሁ ኢንሹራንስ ነው። ገነት እንኳን ብስት የእግዚአብሔር መንግስት እንኳን ባልገባ፣ ያው እንደማይገባ ያውቋል። ምክንያቱም ልጁ ስለሌለው ማለት ኢየሱስ ስለሌለው። ስለዚህ ሲኦል እንደሚገባ እርግጠኛ ነው። ሲኦል ስለሚገባ ደግሞ ማን አዘጋጅቷል? እነዚህ ቅዱሳን የሚባሉትን፣ እነዚህ ጻድቃን የሚባሉትን መላእክቶችን ምን አድርጓል? አዘጋጅቷል። አዘጋጅቷል። እነዚህ ሰዎች አዘጋጅቷል። ግን በጣም የሚያሳዝናችሁ ነገር ምንድን ነው? እሱ ቢያዘጋጅም እግዚአብሔር ስላላዘጋጃቸው ከሲኦል አይወጣም። የሚያሳዝነው ነገር እሱ ነው። በጣም የሚያሳዝነው ነገር እሱ ነው። ቤተክርስቲያኒቷ እንደነዚህ አይነት ቅዱሳን ብላ ብትዘረዝር ብታዘጋጅም እግዚአብሔር ስላላዘጋጃቸው እነዚህን ቅዱሳን ከሲኦል አትወጣትም። ስለዚህ አሁን በሕይወት እያለ በጌታ በኢየሱስ ክርስቶስ እመን፣ ወደ ዘላለም ሕይወት ተሻገር ምንለው ለዚህ ነው። ተሻገር ምንለው ለዚህ ነው። እሺ፣ ሌላ ምን ልጨምርላችሁ? አቡነ ፊልጶስን ነው አይደል ያየነው? እሺ፣ ሌላ ማን ልጨምርላችሁ? አቡነ ኪሮስን ከዚህ በፊት አንብቤላችኋለሁ። እስቲ ላልሰማችሁ ሰዎች ምን ይላችኋል ባነብላችሁ አቡነ ኪሮስን። እሺ፣ አቡነ ኪሮስ፣ አቡነ ኪሮስ፣ አቡነ ኪሮስ እንደዚህ ይላል። አሁንም ኢየሱስ ይመጣና ለአቡነ ኪሮስ የሚሰጣቸው ቃል ኪዳን ነው። ይሄ ደግሞ ቃል ኪዳን በጣም እስካሁን ድረስ ከሰማችሁት በጣም ለየት የሚል ቃል ኪዳናቸው ነው። አንተ የተቀበልከው መከራ ሁሉ ለሰው ሁሉ መታሰቢያ እንዲሆን በኢየሩሳሌም ሰማያዊ ተጽፏል። ሰው ሁሉ የገድልህን መጽሐፍ ያንብብ። ተመልከቱ፣ ሰው ሁሉ የገድልህን መጽሐፍ ያንብብ ያንብብ። ሰው ሁሉ የገድልህን መጽሐፍ ያንብብ። የገድልህን መጽሐፍ ማንበብ ባይቻለው ገድልህ ከሚነበብበት ሄዶ በእምነት ይስማ፣ ለነፍሱም ለስጋውም ደህንነት ያገኛል። ለነፍሱም ለስጋው ምን ያገኛል? ደህንነት ያገኛል። ይህን የተናገረው ማን ነው? ኢየሱስ ነው። በእነሱ ማለት ነው። ኢየሱስ ነው። ስለዚህ ኢየሱስ ከሆነ ይህን የተናገረው ሰው የአቡነ ኪሮስን ገድል በመስማት በስጋውም በነፍሱም ደህንነት ያገኛል ማለት ነው። እሺ፣ ሄዶም ገድልን መስማት ባይቻለው ሌላ ደግሞ አማራጭ ይሰጣችኋል። የመጀመሪያው ማንበብ ነው። ማንበብ ካልቻልክ መስማት ነው። መስማትስ ካልቻልክ ምን ማድረግ ትችላለህ? እሺ፣ መስማት ባይቻለው ከቤቱ ሆኖ 3 ጊዜ ሰግዶ አምላከ ኪሮስ ብሎ ስምህንና ስሜን 3 ጊዜ ይጥራ፣ ያለ ወቀሳ ከአንተ ጋር ወደ መንግስተ ሰማያት ይግባ። አለቀ። በጣም simple። የመጀመሪያው ማንበብ ነው። ማንበብ ካልቻለ መስማት ነው። መስማት ካልቻለ ደግሞ ቤቱ ሆኖ ኪሮስ ማለት ነው የሚጠበቅበት። ከዛስ ሰተት ብሎ የት ይገባል ነው የሚለን? ያለ ወቀሳ ከአንተ ጋር ወደ መንግስተ ሰማያት ይግባ። የይለፍ ካርድ ይሰጧል ማለት ነው። እንዴት አሪፍ መሰላችሁ! የኛው ደግሞ እውነት እልሃለሁ ስምህን በጋህድ አባ ኪሮስ ብሎ የጠራ ብቻም ሳይሆን በህልሙም ስምህን አባ ኪሮስ ብሎ የጠራውን ሁሉ ኃጢአቱን ይቅር እለዋለሁ። ሌላ ደግሞ አማራጭ ያዙ። እንግዲህ የመጀመሪያው ማንበብ ነው። ገድሉን ማንበብ ነው። ገድሉን ማንበብ ካልቻልክ፣ መጽሐፉ ከሌለ፣ አብዛኞቻችሁ የላችሁም የአቡነ ኪሮስ መጽሐፍ ገድላቸው። ስለዚህ ሁለተኛ አማራጭ ተሰጥቷቸዋል። ምንድን ነው ሁለተኛው አማራጭ? ያው እያነበብኩላችሁ ነው። በነገራችሁ ላይ እየሰማችሁ ነው። መስማት መስማት። እሺ ካልሰማችሁስ፣ መስማት ካልቻላችሁስ ሶስተኛ አማራጭ አላችሁ። ቤታችሁ ትሆኑና የኪሮስ አምላክ ማለት ነው። ከዛ ወዴት ትገባላችሁ? ወደ መንግስተ ሰማያት። እሺ በቁማችሁ ኪሮስ ማለት ካልቻላችሁስ፣ ስራ busy ሆናችሁ፣ በትምህርት busy ሆናችሁ፣ በተለያየ የኑሮ ውጣ ውረድ busy ሆናችሁ፣ በዶላር መጨመር busy ሆናችሁ፣ ብቻ በብዙ ነገር አይምሯችሁ ተይዞ ሊሆን ይችላል እና ረስታችሁ ተኛችሁ፣ እንቅልፍ ወሰዳችሁ። ስለዚህ በእንቅልፍ ሆነ ኪሮስ ስትል ሰተት ወደ መንግስተ ሰማያት ሰተት ነው። የኃጢአት ስርየት ታገኛለህ። ያው መጽሐፉ ነው የሚናገረው። አንዴ ኦርቶዶክሳውያን እንዴት የታደሉ ናቸው!
እንደዚህ አይነት የመዳን መንገዶች አሏቸው። ግን ሲኦል ነው መጨረሻው። መጨረሻው ሲኦል ነው። የሚያሳዝነኝ ይሄ ነው። ይህን ሁሉ አማራጭ ሰጥቷቸው ገድሉ ተመልከቱ። አራት እንግዲህ በአንድ ገድል አራት አማራጭ አገኘን። በአንድ ምዕራፍ አራት አማራጭ ሰጥቷቸው ይህን ሁሉ አድርጎ እንኳን የት ነው የምትገባው ብትሏቸው ሲኦል ይሏቸዋል። መንፈስ ያውቋል፣ መንፈስ ያውቋል ሲኦል እንደምትገባ እንጂ እንደናንተማ ቢሆን የዓለሙ ሕዝብ ሁሉ ድኖ ነበር፣ ድኖ ነበር። የዓለሙ ሕዝብ ሁሉ ድኖ ነበር። ምክንያቱም ይኸው አማራጭ እኮ አለው። መጽሐፍ ቅዱስ እንኳን እንደዚህ አይነት አማራጭ አይሰጠንም። መጽሐፉ በቃ መንገዱ አንድ ነው፣ በሩ አንድ ነው ነው የሚለን ኢየሱስ። መንገዱም ኢየሱስ፣ በሩም ኢየሱስ። አለቀ። በሩ እያለ በመስኮት ልምጣ ካልክ አንተ ሌባ ነህ። ምንም አማራጭ አልሰጠንም። ያለው አንድ መንገድ ነው። አንድ አውራ ጎዳና ነው ያለው። ቀለበት መንገድ የለም። መንገዱ ጠባብ ነው የመጽሐፍ ቅዱስ። የገድላቶቹስ መንገዳቸው ብዙ ነው፣ ስልቱ ብዙ ነው። አባ ገብረ ኪዳን እንዳሉት የመዳኛ ስልቱ ብዙ ነው ብሏል። እውነት ነው፣ ብዙ ነው። ይኸው እያነበብኩላችሁ ነው። በጣም ብዙ የመዳኛ መንገድ አለ። ስትራቴጂው በጣም ብዙ ነው። ግን ሰው ይህን ሁሉ አድርጎ ራሱ የእግዚአብሔር መንግስት እንደሚወርስ አያምንም፣ አያምንም። እንግዲህ ያስባችሁታል። ሰው ተኝቶ በእንቅልፍ ልቡ ኪሮስ ስላለ፣ አባ ኪሮስ ስላለ ኃጢአቱ ይሰረይለታል እኮ ነው የሚለው። ኃጢአቱ ይሰረይለታል፣ ኃጢአቱ ይሰረይለታል አባ ኪሮስ ስላለ በህልሙ። አባ ኪሮስ ብሎ የጠራውን ሁሉ ኃጢአቱን ይቅር እለዋለሁ። ስለዚህ መቁረብ አያስፈልገውም ኃጢአቱ ይቅር ከተባለ። በቁርባን ነው የኃጢአት ስርየት የሚገኘው፣ በሌላ መንገድ አይደለም። መሰዊያ አለን። መሰዊያችን ላይ ደግሞ መስዋዕት እናቀርባለን። ከዚህ ውጪ የለም የኃጢአት ስርየት ማግኛ መንገድ። ኧረ እባክህ ይኸው አለ። አባ ኪሮስ በእንቅልፍ ልብ ማለት ምንም ሳታስቀድስ፣ ሳትቆም፣ ምን ሳትል፣ ሳትጾም፣ ሳትጸልይ በተኛህበት አልጋ ውስጥ ባለህበት አባ ኪሮስ ስትል የኃጢአትን ስርየት ታገኛለህ ይላል ማለት ነው። ታገኛለህ። አያችኋ። አሁን ማን ነው አሁን በዚህ ጉዳይ ላይ ሊያወራ የሚችል? የለም። እንዴት ይወራልስ በዚህ ጉዳይ ላይ ወገን? እንዴት መጽሐፍ ቅዱስ ጠቅሰን ልታሳምነን እንችላለን? ለራስ አይምሮ ራሱ ከብዶሃል። ስለዚህ ያለ አማራጭ ምንድን ነው? አይ ገድላቶች ላ የዶግማ እኮ አይደሉም፣ የመከራከሪያ አይደሉም። ወይ ግሩም እንደሚሉ ራሱ አልጠራጠርም። አባ ኪሮስ በህልም አባ ኪሮስ ያለ ኃጢአቱ ይቀርለዋለሁ። ስሙን ሶስቴ መጥራት፣ አባ ኪሮስ አባ ኪሮስ ሶስቴ ያለ ደግሞ ቀጥታ ሰተት ብሎ ወዴት ይገባል? ያለ ወቀሳ ከአንተ ጋራ፣ ተመልከቱ፣ ያለ ወቀሳ ከአንተ ጋራ ወደ መንግስተ ሰማያት ይግባ። በቃ ይግባ ይግባ። ቅር ይላችኋል እንዴ ሰው አባ ኪሮስ ብሎ መንግስተ ሰማያት ይገባ? ምቀኛ አትሁኑ፣ ምቀኛ አትሁኑ። እሺ ወደ አቡነ ዜና ማርቆስ ደግሞ ልሂድ። አቡነ ዜና ማርቆስ ዛሬ እንግዲህ ጉብኝት ላይ ነን። አቡነ ዜና ማርቆስ የሚታያችሁ ከሆነ አቡነ ዜና ማርቆስ ማለት እኚህ ናቸው። እዚህ ጋር እሺ እንትን ይሸፍናል መሰለኝ። አቡነ ዜና ማርቆስ፣ አቡነ ዜና ማርቆስ ምን ይላል? አቡነ ዜና ማርቆስ ላይ ደግሞ ስለ ሲኦልና ስለ ሰንበታት ስለ በዓላት ነው የሚናገረው ክፍል። ሰው በክፉ ስራው ተፈርዶበት በሲኦል ወዳለው የእሳት ባህር ሲወርድ በሁለቱ የሰንበት ቀኖች የፍጥረት እመቤት በሆነች በፈጣሪ ክርስቶስ እናት በቅድስት ድንግል ማርያም በዓል ቀን ወደ ውጭ አውጥቶ ያሳርፉታል ይላል። ተመልከቱ። የአባ ገብረ ኪዳን ከዚህ በፊትም ሲናገሩ ሰምታችኋል። ምንድን ነው የሚለው? ሰው በክፉ ስራው ተፈርዶበት ሲኦል እንኳን ቢገባ፣ ወደ እሳት ባህር ቢወርድ እንኳን በሁለቱ የሰንበት ቀኖች ማለትም ያው ቅዳሜና እሑድ፣ ከዛ ደግሞ የማርያም በዓላት በ21 ቀን ወደ ውጭ አውጥቶ ያደርጉታል፣ ያሳርፉታል። Vacation ትወጣለህ ማለት ነው። ስለዚህ ከአንተ የሚጠበቀው ቅዳሜን ማክበር፣ እሑድን ማክበር፣ 21ን ማክበር። ሶስቱን ቀን ካከበርክ ምንም እንኳን የእሳት ባህር ቢወርድ እንኳን ይወጣል ይወጣል። ስለዚህ አርብ ትወጣለህ፣ ቅዳሜን ታርፋለህ፣ እሑድን ታርፋለህ፣ ከዛ ሰኞ ትመለሳለህ። ይሄኔ ነው Black Monday ማለት። አንተ እዚህ መስሏል Black Monday። አንተ አርፈ እሑድ አርፈ ሰኞ ስራ ስለምትገባ Black Monday ትላለህ። መንግስተ ሰማያት ገብተህ ሲኦል ስትገባ ምን ልትል ነው ወዳጄ? ምን ልትል ነው? አሁን እዚህ Black Monday ያልክ መንግስተ ሰማያት ገብተህ ሲኦል ስትገባ ምን ልትል ነው? ያኔ ሁለቱን ቀን ምን አደርገዋለሁ? አሳርፈዋለሁ። አቡነ ዜና ማርቆስ ላይ አሳርፈዋለሁ። እንደውም አንዳንዶች ምንድን ነው የሚሉት? ኢየሱስ የሚመጣው እሑድ ቀን ነው ተብሎ ነው የሚታመነው። መጋቢት 29 በዘመነ ዮሐንስ መጋቢት በወርሃ መጋቢት ቀኑ በ29፣ ከዛ ደግሞ እሑድ ቀን በዐቢይ ጾም ደብረ ዘይት በሆነበት ቀን ነው የሚመጣው ተብሎ ነው የሚታመነው። ያው ባለፈው በዘንድሮ ገጥሞ ነበር፣ ግን አልመጣም። ያሉት መስፈርት ሁሉ አሟልቷል። ዘንድሮ ያሉት መስፈርት ሁሉ አሟልቷል፣ ግን አልመጣም። እና ምንድነው የሚሉት? ያው ኢየሱስ እሑድ ቀን ነው የሚመጣው ተብሎ ስለሚታመን ኢየሱስ እሑድ ቀን ሲመጣ፣ ለመፍረድ እሑድ ቀን ሲመጣ እነዚህ ነፍሳቶችስ የት ናቸው? ገነት ገብተዋል አይደል? ለማረፍ ገነት ገብተዋል። ስለዚህ እዛው ይተዋቸዋል ተብሎ ይታመናል ማለት ነው። አንዳንድ ሰዎች እንደዚያ ያስተምራሉ። እዛው ይተዋቸዋል፣ በቃ already ገነት ስለሆኑ በቃ እዛው ይተዋቸዋል። ስለዚህ መንግስተ ሰማያትን ይወርሳሉ ይላሉ ማለት ነው። መንግስተ ሰማያትን ይወርሳሉ፣ መንግስተ ሰማያትን ይወርሳሉ። ህዝቤ እንደዚህ ነው የተያዘው በእነዚህ መጽሐፍና በውሸት ስብከት ማለት ነው። ገድሉን ብታመልጥ ስብከቱን አታመልጥ፣ ስብከቱን ብታመልጥ በገድሉ ይዛል ማለት ነው። ስለዚህ ኦርቶዶክሳዊ መሆን አይቻልም። በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያለ ገድላትና ድርሳናት መሆን አይቻልም፣ አይቻልም። እንዴት ይቻላል? በፍጹም አይቻልም። ስለዚህ አቡነ ዜና ማርቆስ ላይ ይኸው ቅዳሜና እሑድን ሰው እንደሚያርፍ ተጽፎ እናገኛለን። ተጽፎ እናገኛለን። ተጽፎ እናገኛለን። እሺ፣ ወደ ማን ደግሞ ልውሰዳችሁ? ወደ ማን ልውሰዳችሁ? ወደ ማን ልውሰዳችሁ? ማንን ላሳያችሁ ደግሞ አሁን? ክርስቶስ ሰምራ ለማታውቁ ሰዎች ክርስቶስ ሰምራ እቺ ነች። በደንብ አይታይም መሰለኝ። እሺ፣ ሊቀ ዲያቆን እንዴት ነው?
ሰላም ሰላም፣ የጌታ ጸጋና ሰላም ይብዛላችሁ። እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ሜላዬ ጠፍተህ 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 ስለመጣህ በጣም ደስ ብሎኛል። ደስ ስላለኝ ነው request ያደረኩትኝ። ከዛ ደግሞ ከዚሁ ከያዝከው ርዕሰ ጉዳይ ጋር ወደ አራት የሚሆኑ ጥያቄዎች አሉኝ። ሀሳብህን ጨርስና እድል ካገኘሁ እጠይቃለሁ። ራስህ ነው፣ ለአንተ ነው፣ ልትጨመቅ ነው።
ኧረ እኔማ አልችልም፣ ያንተን ጨመቃማ አልችልም። እዛው
እንዲያውም ሹራብ ነው የለበስከው፣ ይመቻል።
የለመድከው ቦታ ጨመቅ።
ሀሳብህን ጨርስና እንቀጥላለን።
ሌላ የሚጨመቅ ሰው ካለ ይግባ እንጂ።
ጌታ ይመልስልህ እያለች ነው ከታች ሜላት።
አይኔ እያየማ አልጨመቅም። እሺ፣ አንተ የምትጨምረው ካለ ትጨምርበታለህ ገድላቶች ላይ። እሺ፣ አሁን ደግሞ የቱ ጋር ነበርኩኝ?
የክርስቶስ ሰምራ ልትነግረን ነበር።
አይ፣ ፎቶዋን የእሷን ስዕሏን ለማሳየት ነው መሰለኝ ነበር፣ ግን በደንብ አይታይም። ባህር ውስጡና እንትኖቹ አሳዎቹ በውስጧ ሲያልፉ ላሳያቸው ነበር፣ አመለጣችሁ። እሺ።
ብሩኬ እሱን እየፈለክ ከቻልክ ብሩኬ ላክለትና መግባት ከቻል ያለበት ቦታ ምቹ ከሆነ።
እሺ፣ ብሩኬ ካለ መግባት ትችላለህ። እሺ፣ አባ ሳሙኤል ጋር እንሂድ ዘዋልድባ።
አባ ሳሙኤል ዘዋልድባ ጋር ደግሞ እንሂድ። አረፍ ብላችሁ እሺ ሰዎች፣ ቁማችሁ ከሆነ አስቸጋሪ ነው ዛሬ ብዙ ቦታ ስለሆነ ወስዳችሁ አረፍ በሉ። እሺ አባ ኪሮስ አንብበናል። አባ ሳሙኤል
አንድ ቁጥር ብሩኬ አንድ ቁጥር እየጻፈ ነው።
ብሩኬ እሺ እሺ የአባ ሳሙኤል ዘዋልድባን ደግሞ አንድ ነገር ላንብብላችሁ። አባ ሳሙኤል ዘዋልድባ እንደዚህ ይላል። የካቲት 27 ቀን ወደ ምስራቅ እጇን ዘርግታ ቆማ ስትጸልይ፣ እሺ የአባ ሳሙኤል ሳይሆን የፍቅርተ ክርስቶስን ነው። የካቲት 27 ቀን ወደ ምስራቅ እጇን ዘርግታ ቆማ ስትጸልይ በቤተ ክርስቲያን ውስጥ ከብርሃን ጋር ያማረ ሽታ ሞላ። ጌታችን መድኃኒታችን ኢየሱስ ክርስቶስም ከአላፍ መላእክት ጋር ወደ እርሷ መጣና ቃል ኪዳን ሰጣት። መታሰቢያሽን የሚያደርጉ አንድ፣ ስምሽን የሚጠሩ ሁለት የተባረኩ ይሁኑ። በስምሽ ስሜ ተጨምሯልና ለቤተ ክርስቲያንሽ መባ የሰጠ የተላከ የተቀበረ ከሩቅም ከቅርብም መጥቶ መቅደስሽን የሳመ እስከ 12 ትውልድ ድረስ የምሕረት ቃል ኪዳን ሰጠውሽ። በረከቴም በልጆቹና በገንዘቡ ላይ ይደር። በባህር በየብስም ሆኖ ስምሽን በጠሩ ጊዜ የገድልሽንም መጽሐፍ ባለበት ቦታ አጋንንት ሰይጣናት አይቀርቡም። በአዝመራም ስምሽን በጠሩ ጊዜ ሁሉም የለመለሙ ከፍ ከፍ ያሉ ይሆናሉ። በጸሎትሽም የተማጸኑ ሰዎች ሁሉ ባለጤናዎች ይሁኑ። ስምሽን በእውነት የሚጠራ የከበረ ነው። ያለመጠራጠር በቀናች ሃይማኖት የገድልሽን መጽሐፍ የጻፈ ያጻፈ የተረጎመ ያነበበ በሃይማኖት የሰማ እስከ ቀዝቃዛ ውሃም ድረስ እንጀራን ቢሰጥ ኃጢአቱ ይሰረይለታል። በገድልሽ ጸሎት ስለ ድካምሽ፣ ስለ ስደትሽ፣ ስለደረሰብሽ ጭንቅና መከራ በዚች ዓለም በአረማውያንም ዘመን ስላፈሰስሽው ደምሽ ሕመምተኞች ሁሉ ይፈወሱ። በምንሽ? በደምሽ ስላፈሰስሽው ደምሽ ሕመምተኞች ሁሉ ይፈወሱ። ይህንንም ሁሉ አስራትና ሰባት አክሊላትን ሰጠውሽ አላት ይለናል። ይቅርታ እንግዲህ እያያችሁ ነው አይደል? የኪዳኑ ብዛት፣ የኪዳኑ ብዛት። አዎ ስለፈሰሰው ደምሽ ሲባል ምን አድርጋለሁ እንግዲህ ኃጢአታቸውን እሰርይላችኋለሁ የሚል ኪዳን እንደሰጣት ይናገራል ማለት ነው። ወንድሞች እንኳን ደህና መጣችሁ።